ማእሰረ ኃጢአት እግዚአብሔር ይፍታ። ይህን መጽሐፍ ቅዱስ ኤፍሬም ደርሶታል፣ ተናግሮታል። ጥንተ ነገሩስ እንደምን ነው ቢሉ ቅዱስ ኤፍሬም የያዕቆብ ዘንጽቢን ደቀ መዝሙር ነው። አርዮስን ለማውገዝ ሲሄድ አስከትሎት ይሄዷል። አርዮስን አውግዞ ሃይማኖት መልሰው አርዮስን አውግዘው ሲመለሱ ካደሩበት ቦታ ቅዱስ ኤፍሬም ራእይ ያያል። አምደ ብርሃን ተተክሎ ከምድር እስከ ጠፈር ደርሶ ብርሃኑ በዓለም መልቶ ተመልክቷል። ራእዩን የገለጽክልኝ ደገኛውን ነገር ግለጽልኝ ብሎ ወደ እግዚአብሔር ቢያመለክት እግዚአብሔር የታዘዘ መልአክ እንዲህ ያለ ራእይ ያየው ቅዱስ ባስልዮስ ነው። ጽኑ ሆኖ እንዳየው እሱም በትምህርቱ የምዕመናንን ልቡና ያጸናልና፣ ብሩህ ሆኖ እንዳየው እርሱም የደቀ መዛሙርቱን ልቡና ብሩህ በትምህርቱ ብሩህ ያደርጋልና አለው። ቅዱስ ባስልዮስም ቁጥሩ ከ318ቱ ሊቃውንት ነው። ያን ጊዜ የቀረበት ምክንያት አልታወቀም። በደዌ በእርግናም ደርሶ ተመልሶ ቢሉ ቅዱስ ኤፍሬምም ወዲያውኑ ሄጄ ልረዳው አላለም። እንኳን መምህርን ማንኛውን ሰው ካመጡበት ሳያደርሱ መመለስ ስርዓት አይደለምና መምህሩን ከቦታው አድርሶ ስለ ሶስት ነገር ይሄዳል። መጀመሪያ በእንዲህ ያለ ራእይ ያየሁት መንፈሳዊ ይሆን ወይስ ስጋዊ ሲል፣ ሁለተኛ ከእንዲህ አይነት ሰው ጋር ቢጨዋወቱ መንፈሳዊ ነገር አይታጣም ሲል፣ ሶስተኛ በጆሮ የሰሙትን በዓይን አይቶ መረዳት ይገባል ሲል ይሄዳል። በሄደም ጊዜ እንዳየ ሆኖ አላገኘውም። ቅዱስ ባስልዮስ የሐር ካባ ለብሶ የሐር ኩፌት ጠምጥሞ ገበታው የወርቅ ካባ ለብሶ ገበታው የወርቅ ወንጌል በወርቅ አትሮንስ አዘርግቶ ሕዝብ አብዝቶ ጉባኤ አስፍቶ ሲያስተምር አገኘው። ወተዐዘቦ ልቡ ለኤፍሬም ከመ ሥጋዊ ውእቱ ይላል። እኔ ያየሁት መንፈሳዊ መስሎ ነበረ፣ ለካ ስጋዊ ነው። እስመ ጥበባት ትከሰታ ለትሑታን ይላል። የእግዚአብሔር ጥበብ ለትሑታን ይገለጻል ወይስ ለመንፈስ ቅዱስ ግብር አለው እያለ ሲያወጣ ሲያወርድ አራት ነገር አይቶ ይረዳል። መጀመሪያ ታዋሲያን ከልብሱ ላይ እናርፋለን ሲሉ ከእሳት እንደገባ ጅማት ርር ኩምትር እያሉ ሲወድቁ አይቷል። በዚህም የተቃወሙት ብዙ ናቸው። ፍጡር ፈጣሪ ይመስል እንዴት ያቃጥላል እያሉ፣ እርሱ ግን ለከዊነ እሳት ደርሶ ነበርና አይፈርስበትም። ሁለተኛ ርግብ በራሱ ላይ መታ ስታርፍበት አይቷል። ሶስተኛ ካፉ ነጸብራቀ እሳት እየወጣ ሕዝቡን ሲዋሃዳቸው አይቷል። ይህም ትምህርቱ ነው። አራተኛ ኤፍሬም ሶርያዊ፣ ኤፍሬም ለባዊ ብላችሁ ጠርታችሁ አምጡልኝ ብሎ አስጠርቶ ወስዶታል። እርሱም በሚሄድ ጊዜ እጹብ እጹብ እያለ እያደነቀ ይሄዳል። ስሜን አያውቅ በስሜ፣ ሀገሬን አያውቅ በሀገሬ፣ ግብሬን አያውቅ በግብሬ ያስጠራኝ እያ ብሎ ቅዱስ ባስልዮስም እንደዚህ ሆኖ መታየቱ ለአክብሮተ ወንጌል ነው እንጂ እርሱስ በውስጥ የሚለብሳት የማቅ እላቂ ለሰውነት የምትኮሰኩስ ነበረች። ዛሬ ካህናት ለአክብሮተ ሥጋ ወደሙ ካባ፣ ላንቃ፣ የወርቅ ጽና፣ የወርቅ መስቀል ይዘው እንዲታዩ በሄደም ጊዜ ለአንድ ሰዓት ያህል በአስተርጓሚ ተጨዋውተዋል። አባቴ እንደዚህ ሆኖስ ነገሩ አልተረዳልኝም። የኔ ቋንቋ ለአንተ፣ የአንተ ቋንቋ ለእኔ እንዲገለጥልን ወደ እግዚአብሔር አመልክት አለው። የኤፍሬም ቋንቋ ሱርስት ነው። የቅዱስ ባስልዮስ ቋንቋ ጽር ነው። ወደ እግዚአብሔር ጸልየው ወደ ተገልጾላቸው በደገኛው ቋንቋ ተገልጾላቸው ቃል ለቃል ተነጋግረዋል። ከዚህ በኋላ ሊሄድ ነውና አባቴ አሰናብተኝ አለው። መንፈስ ቅዱስ አነሳስቶ ያመጣ ከዚህ ልትኖር ነው እንጂ መቼ ልትሄድ ነው ብሎ ሕዝባዊ ነው ቢሉ ዲያቆን፣ ዲያቆን ነው ቢሉ ቅስና ሾሞ ከሀገረ ስብከቱ አኑሮታል። ከቅዱስ ስምዖን ከስምዖን ዘአምድ ጋር በያዕቆብ ዘንጽቢን ቤት በአንድ ሲማሩ አድገዋል። አራተኛ ወነበረት አሐቲ ብእሲት ዘእምአዝማደ ነገሥት ዘብዙኅ ኃጢአታ ይላል። ዕለት ዕለት እየጻፈች ኃጢአቷን የምታስቀምጥ አንድ ሴት ነበረች። ስለምን ቢሉ ለመናገር ፈርታ፣ አንድም ተዘንግቷት እንዳይቀር ከብዛቱ የተነሳ ስንክሳር አህሎ ነበር። ያንን እንደታጠፈ ከቅዱስ ባስልዮስ ዘንድ ወስዳ አባቴ በዚህ ያለው ኃጢአትሽ ይፋቅልሽ በለኝ አለችው። ተፍቆላታል። ገልጻ ብታይ አንድ ኃጢአት ቀርታለች። ዘጽብት ለነቢብ ለገቢርም ይላል። ይህችሳ ልናገራት የምታስፈራኝ ሳስባት የምታስጨንቀኝ እንደምን ትሁን አለችው። ይህ ስለ እኔ አይቻለኝም፣ ለልጄ ለቅዱስ ኤፍሬም ነው የሚቻለው፣ ሄደሽ ለእሱ ንገሪው አላት። ብትሄድ ሄዳም አባቴ ከቅዱስ ባስልዮስ ዘንድ መጥቼ ነበረ፣ በዚህ ባለው ኃጢአትሽ ይፋቅልሽ በለኝ አለችው።
አባት የትሕትና ልማዱ ነውና እንደዚህ ያለሽ እንጂ ለእርሱ ለሊቀ ጳጳሱ ያልተቻለው ለእኔ ይቻለኛልን? ተመልሰሽ ሂጂ አለ። አሁን እንዲህ ማለቱ ቅዱሳን የራሳቸው ከሚከብሩ ወንድማቸው ቢከብር ይወዳሉ። አንድም የራሳቸው ክብር ከሚገለጥ የወንድማቸው ክብር ቢገለጥ ይወዳሉና፣ አንድም በፈሊጥ ቀኖና ለመስጠት ነው። ስትሄድ ስትመጣ ስትመለስ ድካም ያለበት ነውና። ነገር ግን እንደ ቀድሞ በሕይወተ ሥጋ አታገኙ። ሞቶ ካህናት ባጎበር አድርገው ወደ ቤተ እግዚአብሔር ይዘው ሲሄዱ ታገኛለች። ሳትጠራጠሪ ከበሩ ላይ ጣዩ ይፋቅልሻል አላት። ብትሄድ ካህናት ባጎበር አድርገው ወደ ቤተ እግዚአብሔር ይዘው ሲሄዱ አገኘች። ሳትጠራጠር በሕይወትከ መምህሬ አንተ ወድኅረ ሞትከ መምህሬ አንተ፣ በሕይወትም እያለህ የነፍስ አባቴ አንተ ነህ፣ ከሞትክም በኋላ የነፍስ አባቴ አንተ ነህና በዚህ ያለው ኃጢአትሽ ይፋቅልሽ በለኝ ብላ የኃጢአቱን ወረቅ ደብዳቤ ከበድኑ ላይ ብትጥለው ተፍቆላታል። ደምሰሶ በሕይወቱ ዘኃጣውኢሃ መጽሐፈ ወድኅረ ሞቱሰ አሐደ ዘተርፈ እንዳለ ደራሲ። ይህም የካህናትን ክብር ያጠይቃል። ካህናት ከሞቱም በኋላ በሕይወተ ሥጋም እያሉ ኃጢአት እንዲያስተሰርዩ ለማጠየቅ ከስምዖን ዘአምድ ጋራ በያዕቆብ ዘንጽቢን ቤት በአንድ ሲማሩ አድገዋል። ተሹሟልና ሊጠይቀው መጣ። የተለያዩበት ዘመን ብዙ ስለሆነ ሊጠይቀው ሲመጣ ሰላም ለኪ ኦ እግዝእትየ ቅድስት ድንግል እያለ ሲያስተምር አገኘው። ኦ ቅድስት ድንግል ነው እንጂ እግዝእትየን ከወዲያ ታገኘው አለው። ምነው መምህራችን አስተምሮን የለምን አለው። አላስተማረንም፣ ይመስክር ይመስክር ተባብለው ከመቃብሩ ላይ ሄደው አባታችን መስክርልን አሉት። አስሩ ጣቶች እንደ ፋና እያበሩ ተነስቶ ሰላም ለኪ ኦ ቅድስት ድንግል እብለኪ በሕይወትየ ከመ ስምዖን ዘአምድ ወድኅረ ሞትየሰ ኩሎሙ ሕዋሳትየ ወአዕጽምትየ ይብሉኪ ወይዌድሱኪ። ሰላም ለኪ ኦ እግዝእትየ ቅድስት ድንግል ከመ ኤፍሬም ወልድየ ብሎ ተርጉሞላቸው ተመልሶ አልፏል። ይህም የቅዱስ ኤፍሬምን ክብር ያጠይቃል። በሕይወተ ሥጋ ሳለ በሞተ ነፍስ በነፍስ የሚያመሰግነው ምስጋና ተገልጾለት መናገር እጅግ ደግነት ነውና። ሶርያዊ በሀገሩ ያሰኘው እስከዚህ ነው። ለባዊ በግብሩ ያሰኘው እንደምን ነው ቢሉ ሞ ብረሌ መርጠ ብርጭቆ ኩስ ካቦ ያን እየሰራ የዕለት ምግቡን እያስቀረ ለነዳያን ይመጸውተው ነበር። ሲመጸውተው በጻድቃን በሰማዕታት ስም አይመጸውተውም፣ በእመቤታችን ስም ይመጸውተው ነበር እንጂ። ስለምን ነው ጻድቃን ሰማዕታት ንቆ ነውን ቢሉ ንቆ አይደለም፣ የእመቤታችን ፍቅር አላደርሰው ብሎ ነው እንጂ። ከፍቅሩም ብዛት የተነሳ ከሉቃስ ወንጌል ወበሳድስን ጸሎተ እግዝእትነ ማርያምን በዕድሜዋ ልክ 64 ጊዜ በቀን ይደግመው ነበረ። የእመቤት የምስጋናዋ እንደ ሰማይ ኮከብ እንደ ምድር አስዋብ በዝቶልኝ፣ እንደ ምግብ ተመግቤው፣ እንደ መጠጥ ጠጥቼው፣ እንደ ልብስ ለብሼው እያለ ሲመኝ መንፈስ ቅዱስም የተመኙትን መግለጽ ልማድ ነውና 14000 ድርሰት አስደርሶታል። አኀዝ እግዚኦ መዋግደ ጸጋከ እስከ ማለትም ደርሷል። ዕለቱ ሰኑይ ጊዜው ነግ ነው። የቀደመ መካነ ግብሩን ጨርሶ ከመካነ ግብሩ ተቀምጦ ሳለ አስቀድሞ የብርሃን ድንኳን ይተከላል፣ የብርሃን ድባብ ይዘረጋል፣ የብርሃን ዙፋን ይነጸፋል። ከዚያ ላይ ሆና ሰላም ለከ ኦ ፍቁረ ወልድየ ትለዋለች። እሱም ታጥቆ እጅ ነስቶ ይቀርባል። ወድሰኒ ትለዋለች። በይነ ምንት እክል ወድሶተኪ ዘኢይክል ሰማያውያን ወይም ምድራውያን፣ ምድራውያን ጻድቃን ሰማዕታት፣ ሰማያውያን ቅዱሳን መላእክት ማመስገን ያልተቻላቸው እንደምን ይቻለኛል ይላታል። በከመ አለበወከ መንፈስ ቅዱስ፣ መንፈስ ቅዱስ ባናገረ መጠን ተናገር ትለዋለች። በተረቱበት ይረቱበት እንዲሉ እሷ እፎኑ ይከውነኒ እንዘ ኢየአምር ብእሴ፣ ወንድ ሳላውቅ እንደምን ይሆናል ባለች ጊዜ መልአኩ ቅዱስ ገብርኤል እስመ አልቦ ነገር ዘይሰአኖ ለእግዚአብሔር፣ ለእግዚአብሔር የሚሳነው ነገር የለም ብሏት ነበርና እርሷም በከመ አለበወከ መንፈስ ቅዱስ፣ መንፈስ ቅዱስ ባናገረ መጠን አለችው። ስታስደርሰውም ብልግ ደቀ መዝሙር ቅኔ ቆጥሮ እንዲቀኝ ጸሐፊ ድርሰት ደርሶ እንዲጽፍ አይደለም። ይልቅ ደቀ መዝሙር የተማረውን ትምህርት ቀጥ አድርጎ ከመምህሩ ፊት እንዲያደርሰው ቀጥ አድርጎ አድርሶታል። ስታስደርሰውም በሰባቱ ዕለታት እየከፈለች አስደርሰዋለች። ስለምን ቢሉ እመቤታችን በሰባቱ ዕለታት መመስገን ፈቃዷ ነውና፣ ፈቃዷ ስለሆነ ፈቃዷ ቢሆን አንድም ሰባቱ ዕለታት የእመቤታችን ምሳሌዎች ናቸው። እመቤታችን በሰባቱ ዕለታት ትመሰላለች፣ በዕለተ እሑድ ትመሰላለች። በዕለተ እሑድ አስራው ፍጥረታት አራቱ ባህርያት ተገኝተዋል።
ከእመቤታችንም ለዘኮነ ምክንያተ ሕይወት በህላዌሁ የሚባል ጌታ ተገኝቷልና። በዕለተ ሰሉስ በዕለተ ሰኑይ ትመሰላለች። በዕለተ ሰኑይ ከዚህ እስከ ብሩህ ሰማይ ድረስ ውሃ መልቶ ነበረ። ለይትጋባእ ማይ ውስተ ምዕላዲሁ ብሎ አንዱን በዙሪያው ወስኖታል፣ ውቅያኖስ ይባላል። አንዱን ከዚያ በላይ አርግቶ የብርሃን መመላለሻ አድርጎታል፣ ጠፈር ይባላል። አንዱን ከዚያ በላይ ወስኖታል፣ ሐኖስ ይባላል። ብጽብጽ ውሃ ነው። በዕለተ ሰሉስ ትመሰል ጠፈር የእመቤታችን ዕለት ዕለት የጌታ ምሳሌ ብርሃን ከእርሷ እኔስ በጠፈር ተመሰለች እንጂ መች በሌሊቱ ተመሰለች ብሎ ጠፈር ከእርሷ የነሳው ሥጋ ብርሃን የጌታ ዕለት የእመቤታችን ምሳሌ። በዕለተ ሰሉስ ትመሰላለች። በዕለተ ሰሉስ ለታብቁል ምድር ኩሏ መልማለ ዘይዘራ በበጽጌው ወበበአጓሊሁ ባለ ጊዜ ወበዘመዱም ይላል። በጥፍር የሚለቀሙ አትክልት፣ በማጭድ የሚታጨዱ አዝርዕት፣ በምሳር የሚቆረጡ እጽዋት ተገኝተዋል። ከእመቤታችንም ለመንፈሳውያን ምግብ የሚሆን ጌታ ተገኝቷልና። በዕለተ ረቡዕ ትመሰላለች። በዕለተ ረቡዕ ለያብርሁ ብርሃናት አበይት በገጸ ሰማይ ባለ ጊዜ ጨረቃ፣ ከዋክብት፣ ፀሐይ ተገኝቷል። ከእመቤታችንም የመንፈሳውያን ምግብ የሚሆን ጌታ ተገኝቷልና። በዕለተ ሐሙስ ትመሰላለች። በዕለተ ሐሙስ ለታውፅእ ባሕር ኩሎ ዘመደ ዓሣ ዘቦ ሕይወት ዘቦ መንፈሰ ኩሎ ዘቦ መንፈሰ ሕይወት ወኩሎ ተሐዋስያነ ባለ ጊዜ በልብ የሚሳቡ፣ በእግር የሚሽከረከሩ፣ በክንፍ የሚበሩ፣ በደመ ነፍስ ሕያዋን ሆነው የሚኖሩ ተገኝተዋል። ይህም ምሳሌ ነው። ዕለቱን በረው በረው የሄዱ የኢጥሙቃን ከዚያው የቀሩ የጥሙቃን ምሳሌ። ይህስ አይደለም ወባረኮሙ በአንቲ በረከት ይላል ብሎ ዕለቱን በረው በረው የሄዱ ተመስጦ ጸጋ ያላቸው ከዚያው የቀሩ የሰብአ ዓለም ምሳሌ። አንድም በክንፍ የሚበሩ ከገድል ወደ ገድል ከትሩፋት ወደ ትሩፋት የሚሉ የባሕታውያን ምሳሌ። በክንፍ የሚበሩ የመላእክት፣ በእግር የሚሽከረከሩ ከገድል ወደ ገድል ከትሩፋት ወደ ትሩፋት የሚሉ ባሕታውያን ምሳሌ። በልብ የሚሳቡ የሰብአ ዓለም ምሳሌ ነው። ባህር የጥምቀት ዕለት የእመቤታችን ምሳሌ። በዕለተ ዓርብ ትመሰላለች። በዕለተ ዓርብ ንግበር ሰብአ በአርአያነ ወበአምሳሊነ ባሉ ጊዜ ቀዳማዊ አዳም ተገኝቷል። ከእመቤታችንም ዳግማዊ አዳም የሚባል ጌታ ተገኝቷልና። በዕለተ ቀዳም ትመሰላለች። በዕለተ ቀዳም ወአዕረፈ እግዚእነ እምኩሉ ግብሩ እንዲል ስራውን 6 ቀን ጨርሶ በሰባተኛው በዕለተ ቀዳም አርፏል። ከእመቤታችንም የመንፈሳውያን ዕረፍት የሚሆን ጌታ ተገኝቷልና። ይህ ውዳሴ ማርያም ምስጢር እንጂ ዘይቤ አይጠነቅቅምና እመን እስመን ድኅረን እያስገቡ ያስተረጉማሉ። ውዳሴ ዘሰኑይ፣ ውዳሴ በሰኑይ፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ ቢል አንድ ነው፣ ቃለ ጸሐፊ ነው። እሱ ግን ነገሩን ፈቀደ እግዚእ ብሎ ያመጣዋል። በዕለተ ሰኑይ የሚነበብ የሚጸለይ የሚተረጎም የእመቤታችን ምስጋና ይህ ነው። ምነው አመስግነኝ ብትለው ወደ ሌላ ሄደ ቢሉ ወደ ሌላ መሄዱም አይደለም። ጌታንስ ወደ ሌላ መሄዱ አስከትለው መጥታ ነበርና ቢያየው አነሰው። ጌታንስ ይሁን ስለምን አዳምን አነሳ ቢሉ ነገር ከስሩ ውሃ ከጥሩ እንዲሉ ከስር ተርኮ ለመናገር ነው። ቅዱስ ሉቃስን ታውፊላ መኮንነ እስክንድርያ ይለዋል። ዜና ሐዋርያትን ጻፍልኝ ቢለው እምጊዜ ዕርገቱ ለእግዚእነ ዘኀዘ ይግበር ወይምሀር ብሎ እንደጻፈለት። እዙነ ልብ ወትኩስ ሲል ነው። እንዲህ ያለ ቅጽል ለመጽሐፍ ልማድ ነው። ስመ ወግብረ ወልድ ተመያጠ ወተውላጠ ህላውያት ጽጌያተ ወፍሬያተ ትሩፋት እንዳለው ያለ ነው። 5500 ዘመን አዝኖ ተክዞ ይኖር የነበረ አዳምን ነፃ ሊያወጣው ወደደ። አዳምን የቤተ ፈት ሐዘን አላገኘውም። ቤተ ፈት ይህን ጊዜ በላ ጠጣ የነበርኩ ከክብሬ ከማዕረጌ የተዋረድኩ አግኝቼ የነበርኩ አጣው ብሎ ነው። አዳም ግን እግዚአብሔርን ያህል ቦታ፣ እግዚአብሔርን ያህል ቦታ፣ ገነትን ያህል ቦታ፣ እግዚአብሔርን ያህል ጌታ አጣው ብሎ ሳይሆን ፈጣሪ አትብላ ያለኝን ዕፀ በለስ በልቼ ፈጣሪን አሳዘንኩ ብሎ ነውና። አልቦቱ ካልእ ሕሊና ለአዳም ዘእንበለ ብካይ ላዕለ ኃጢአቱ እንዲል አንድም ለጌታ ሰጥተው ያስተረጉማሉ። 5500 ዘመን ያዘነ የተከዘ ሆኖን አዳምን ነፃ ሊያወጣው ወደደ። ተከዘት ነፍስየ እስከ ለሞት እንዲል።
ወደ ቀደመ ቦታው ወደ ቀደመ ማዕረጉ ይመልሰው ዘንድ ወደደ። ቦታ ቢሉ ገነት፣ ክብር ቢሉ ልጅነት ነው። የእርቅ ምልክት ነው። ንጉሥ ሎሌውን በተጣለው ጊዜ ከአደባባይ አትቀመጥ፣ ገበያ አትውጣ፣ ሰናፊል አትታጠቅ፣ ዘንግ አትያዝ ብሎ ስርዓት ይወስንበታል። ርስቱን ጉልቱን ይቀመዋል፣ ንብረቱን ይወርሰዋል። በታረቀው ጊዜ ንብረቱን ይመልስለታል። ግባ ውጣ ብሎ እንዲፈቅድለት ጌታም ወደ ቀደመ ቦታው ወደ ቀደመ ማዕረጉ መለሰው። አንድም ሰው ያላዩትን ከሚሰጡት ያዩትን ቢሰጡት ይወዳልና አዳምን ወደ ቀደመ ቦታው ወደ ቀደመ ማዕረጉ ከመለሰው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮውን ለብዎውን ጥበቡን ሳይልን አሳድሪልን። እዳጉን ብርሃን ብሎ እስኪያመጣው ድረስ አርስቱን ሰረቀ ብሎ አመጣው። ፈቀደ ብሎ ነበርና ወዶ ምን አደረገ ትለኝ እንደሆነ በስጋ ቅድስት ድንግል ከምትሆን ከእመቤታችን ከነፍሷ ነፍስ ነስቶ ሰው ሆነ። ተወልዶም አዳነ። በሔዋን ድኅረ ፈትካ ሲል ነው። ጻዕርሽን የብዙ ብዙ አደርገዋለሁ ብሎ በሔዋን ከይሲ ባሳታት በሔዋን ከፈረደባት በኋላ ምነው ያሳታት ዲያብሎስ አይደለምን? ስለምን ከይሲ ያለው ይሉ በግብሩ እባብ በመርዙ እንዲጎዳ ዲያብሎስም በተንኮሉ ሰውን ይጎዳልና። አንድም እባብ ጥቂት ትንሽ ቀዳዳ ካገኘ በዛ ይገባል። ሰይጣንም ትንሽ ስህተት ካገኘ በዛ ገብቶ ብዙ ኃጢአት ያሰራልና። አንድም እባብ ራሱን ይደብቃል፣ ሰይጣንም ተደብቆ ተንኮል ይሰራልና። አንድም በማደሪያው በስመ አዳሪ ይጼዋ ማኅደር ወስመ ማኅደር ይጼዋ አዳሪ እንዲል አንድም ሲያስታት ቅሉ በስጋ ከይሲ ተሰውሮ በልሳነ ከይሲ ነውና። ልቡ የሰውን ፍቅር ወደደ ወደደና ዋዌውን ጥሶ ሔዋንን ነፃ ወጣት። ያግዞ ለአዳም ብሎ ነበርና ሔዋን ምክንያተ ስህተት ናት። የስህተት ምክንያት ስለሆነች ከገነት አልወጣችም የሚሉ መናፍቃን አሉና ዋጋዛ ሲልባቸው በዚህ ይረታሉ። ሔዋንን ነፃ ካወጣ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮውን ለብዎውን ጥበቡን ሳይልን አሳድሪልን።
ኢየሱስ ክርስቶስ።
ፈቀደ ሰረቀ ያልሁትም ከስጋችን ስጋ ከነፍሳችን ነፍስ ነስቶ ሰው የሆነ ኢየሱስ ክርስቶስ ነው። ይህም ስም የትስብእትም የመለኮትም ስም ብቻ አይደለም። ከሁለት አካል አንድ አካል ከሁለት ባህሪ አንድ ባህሪ ቢሆን የወጣለት ስም ነው እንጂ። ወነግር ከመ ኢመፍትው እስምኪ ወለቃለ እግዚአብሔር ክርስቶስ ዘእንበለ ትስብእት ወኢለትስብእት ዘእንበለ መለኮት ክርስቶስ አይሰመይ እምቅድመ ትስብእት አልቦ በዝ ስም ዘይሰምዮ ለቃለ እግዚአብሔር ክርስቶስ እንዲህ። ለአባቱ አንድ የሆነ የልጁን ክብር አየንለት። ለአባቱ አንድ የሆነ ልጅ ማጀት የጎረሰውን ደጃፍ የሚመለሰውን የሚወርስ እሱ ነው። ሌላ ተወራራሽ የለውም። እርሱም ወኩሉ ዘአቡየ ዚአየ ውእቱ ለአባቴ ያለው ሁሉ ለእኔ ነው ብሏልና። አንድም ወሪነ ስብሐቲሁ ከመ ስብሐተ አቡሁም ይላል። አባቱን ክብር በደብረ ሲና እንዳየን የእርሱንም ክብር በደብረ ታቦር አየን። የአባቱን አባቱ በኤልያስ አድሮ አንድ ሙት በኤልሳዕ አድሮ ሁለት ሙት ሲያስነሳ እንዳየን እርሱም የዕለት ቀን ሬሳ ወለተ ኢያኢሮስን ወልደ ኢያኢሮስን ወለተ መበለትን የአራት ቀን ሬሳ አልዓዛርን ሲያስነሳ አየን። ያን ጊዜ የት ነበርና ሊቁ አየን አለ ቢሉ በብሉይ የነቢያትን ማየት ማየት አድርጎ በአዲስ የሐዋርያትን ማየት ማየት አድርጎ ተናገረ። አባ ሕርያቆስ ንሕነሰ ርኢናሁ ወገሰስናሁ በላዕነ ወሰተይነ ምስሌሁ እንዳለ በብሉይ የሐዋርያትን መጠጥ በብሉይ የነቢያትን ማየት በአዲስ የሐዋርያትን መብል መጠጥ መብል መጠጥ አድርጎ ይቅር ይለን ዘንድ ወደደ።
ይቅር ይለን ዘንድ ከወደደ ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮውን ለብዎውን ጥበቡን ሳይልን አሳድሪልን። ነቢዩ ኢሳይያስ የአማኑኤል ምስጢር አየ አየና አማኑኤል ማለት ሰው የሆነ አምላክ ማለት ነው። ወዝ ስም አብይ ጥቀ ዘይክሉ ፈሊጦቶ እንዲል። ስለዚህ አሰምቶ ተናገረ። አሁን በነቢዩ ጩኸት ኖሮበት አይደለም ጸርሐ ማለቱ፣ እርሱ የተናገረው ጽንፍ እስከ ጽንፍ ሲደርስ ደርሷልና። አንድም ናሁ ድንግል ትጸንስ ወትወልድ ወልደ ያለው እስከ ዕለተ ምጽአት ሲነገር ይኖራልና። እንዲህ ብሎ ሕፃን ተወለደልን፣ ወልድ ልጅ ተወለደልን። አንድ ወንድ ልጅ ተወለደልን። ብላቴና ሆኖ ለሕማም ለሞት ተላልፎ ተሰጠልን። ከዚህም መናፍቃን ለስጋ ለመለኮት ሕጸጸ አካል ሕጸጸ ክብር ነበረው፣ ስጋ ምልአተ አካል ምልአተ ክብር ሆነው ብለዋልና ለእነ አለባችሁሳ ለእሱ ቢሆን ሎቱ ባለ ነበረ ሲባሉ ይረታሉ። ወልድ ዘበላዕሉ ሕፃን ዘበታሕቱ ከሚባል ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮውን ለብዎውን ጥበቡን ሳይልን አሳድሪልን። ዘመደ እጓለ እመሕያው ባሕረ እጓለ እመሕያው በውስጥ በአፋ በነፍስ በስጋ ደስ ይበል። ዓለም ያለው ሰውን ነው። ሰውን እግዚአብሔር ወዶታልና። ወዶ ምን አደረገለታ ትለኝ እንደሆነ ለዘላለሙ ይድን ዘንድ ተቀዳሚ ተከታይ የሌለው ልጁን ውረድ ተወለድ ሙት ተሰቀል ብሎ ለሕማም ለሞት አሳልፎ ሰጠ። ወሀበ ቤዛ ኩሉ ወመጠወ ወልዶ ወሀበ ለቤዛ ኩሉ ዓለም እንዲል። አንድም ወመጠወ ወልዶ ዋሕደ ከመ ይሕየው ኩሉ ዘየአምን ቦቱ እስከ ለዓለም ዘየአምን ቦቱ ይሕየው እስከ ለዓለም ቦቱ እስከ ለዓለም ኩሉ እስከ ለዓለም ብሎ ይገጥመዋል። ኩሉ ቦቱ እስከ ይሕየው እስከ ለዓለም በዕለተ ምጽአት የሚያምኑት እምነት ነው። አሁን በዛን ጊዜ አምኖ መጠቀም ኖሮ አይደለም፣ አይሁድ አይተው ስለሚያምኑት ነው እንጂ። እፎ ኮነ ወልደ እጓለ እመሕያው ወለቅዱሳን ኮነት ርስቱ ብለው የወጉት ሳይቀሩ ያምኑበታል። ይህ ኩሉ እስከ ለዓለም እስከ ዕለተ ምጽአት የሚያምኑት እስከ ዕለተ ምጽአት የሚነሱ ትውልድ ናቸው። ከዛ በኋላ የሚነሳ ትውልድ የለምና ይሄው እስከ ለዓለም ፍጻሜ የሌለው እስከ ነው። ኢተመይጠ ቋዕ እስከ አመ ነትገ ማይ የወለደት ሜልኮል እስከ አመ ሞተት እንዲል። ጽኑ ረቂቅ ክንዱን ላከልን ክንድ በማለት ተናገረው። የሰው ኃይሉ በክንዱ እንዲታወቅ የአብም ኃይሉ በወልድ ታውቋልና ኃይሉ ለአብ ወጸጋ ዘአሕዛብ እንዲል። አንድም በክንድ የራቀውን ያቀርቡበታል፣ የቀረበውን ያርቁበታል። በወልድም የራቀው አዳም ቀርቦበታል፣ የቀረበው ዲያብሎስ ርቁበታል። አንድም ክንድ ከአካል ሳይለይ ስራውን ሰርቶ ይመለሳል። እሱም ከአብና ከመንፈስ ቅዱስ ሳይለይ 3 ዓመት ከ3 ወር 33 ዓመት ከ3 ወር ኖሮ ወደ ሰማይ አርጓልና። ፈነወም ማለቱ በትስብእቱ በሰውነቱ ነው እንጂ በመለኮቱ አይደለም። እፎኑ አብ ይፌንዎ በመለኮቱ ዘእንበለ ዳእሙ በትስብእቱ እንዲል። እዱ መዝራዕቱ ከሚባል ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አይምሮውን ለብዎውን ጥበቡን ሳይልን አሳድሪልን። ቅድመ ዓለም የነበረ ዓለምን አሳልፎ የሚኖር ለኩነተ ሥጋ የመጣ ዳግመኛ ይህን ዓለም ለማሳለፍ የሚመጣ። አንድም ቅድመ ዓለም የነበረው ዓለምን አሳልፎ የሚኖረው ለኩነተ ሥጋ የመጣው ነው። ይኸውም ያለመለወጥ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነው ዳግመኛ ይህን ዓለም ለማሳለፍ የሚመጣው ነው። ፍጹም ሰው ሆነ።
ከዚህም መናፍቃን ኅድረት፣ ውላጤ፣ ምትሃት ብለዋልና ለሁሉም ያመጣል። የተባደት በኩሉ ሰው ቢሆን ከእኛ ከነሳው ሥጋ አልተለየም። እናንተ ምትሃት ናችሁ ነፍስ አልነሳችሁም አንባልምና። ወኢተዋሐደ በመንፈቀ ህላውያት ወኢኮነ ካልአ እንስሳ ዘበአምጥቆ አላ ምሉእ እምክልኤቱ ህላውያት በአሐዱ ህላዌ አላ ምሉእ ውእቱ እምክልኤቱ ህላውያት በአሐዱ ህላዌ እንዲል።
አላ
አንድ ኅብረ መልክ ነው እንጂ
ወአሐዱ
አንድ ባህሪ ነው እንጂ
ወአሐዱ
የአብ አካላዊ ቃል አንድ ነው እንጂ አንድም አሁን ኅድረት ላሉት ነው። የአብ አካላዊ ቃል ሰውም ቢሆን ከአብና ከነሳው ሥጋ አልተለየም።
አላ
አንድ ኅብረ መልክ ነው እንጂ
ወአሐዱ
አንድ አኗኗር ነው እንጂ
ወአሐዱ
የአብ አካላዊ ቃል በመለኮት አንድ ነው እንጂ ውስተ ኩሉ በአውርተ መለኮቱ እንዲል አንድም አሁን ውላጤ ላሉት ነው። የአብ አካላዊ ቃል ሰው ቢሆን ከአብና ከመንፈስ ቅዱስ አልተለየም።
አላ
አንድ መልክ ነው እንጂ
ወአሐዱ
አንድ ባህሪ ነው እንጂ
ወአሐዱ
የአብ አካላዊ ቃል አንድ አገዛዝ ነው እንጂ ውስተ ኩሉ በአውርተ መለኮቱ እንዲህ ከአብና ከመንፈስ ቅዱስ ጋር አንድ ከሆነ ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ለብዎውን ጥበቡን ሳይልን አሳድሪልን። የነቢያት ሀገረ ትንቢታቸው ቤተልሔም ደስ ይበልሽ፣ ደስታ ይገባሻል። በሀገሪቱ ሰዎችን መናገር ነው። አዳም መሬት ነው፣ ወደ ቀድሞ መሬትነት ትመለሳለህ የሚል የሞት ፍርድን ያጠፋ ዘንድ የአዳም ሁለተኛ የሆነ ኢየሱስ ክርስቶስ እምኔኪ ከአንቺ ተወልዷልና። አንድም የነቢያት ሀገረ ትንቢታቸው ቤተ ኅብስት እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። ቤተልሔም ማለት የእንጀራ ቤት ማለት ነው። እመቤታችንም የኅብስተ ሕይወት የኢየሱስ ክርስቶስ መገኛ ናትና። አዳም መሬት ነው፣ ወደ ቀድሞ መሬትነት ትመለሳለህ የሚል የሞት ፍርድን አጥፍቶ አዳምን ወደ ቀደመ ቦታ፣ ወደ ቀደመ ክብሩ፣ ወደ ቀደመ ማዕረጉ ይመልሰው ዘንድ የአዳም ሁለተኛ የሆነ ኢየሱስ ክርስቶስ እምኔኪ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ብኪ በአንቺ ባህሪ ተወልዷልና። ኃጢአት ከበዛችበት ዘንድ ጸጋ እግዚአብሔር ትበዛለች። በውኑ ኃጢአት ሲበዛ ፍዳ መርገም ይጸናል እንጂ ጸጋ ይበዛልን ቢሉ በኃጢአቱ ቦታ ገብቶ ከተቆጠረ ብሎ ነው። አንድም ይህን ሲያመሰግን አስከትለው መታ ነበርና በብርሃን ተከቦ ቢያየው እንደዚህ ጸጋ እግዚአብሔር ኃጢአት ከበዛች ዘንድ ጸጋ እግዚአብሔር ትበዛለችን ብሎ ሊቁ ያደንቃል። ዳግማዊ አዳም ከሚባል ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ለብዎውን ጥበቡን ሳይልን አሳድሪልን። የሰው ውሳጣዊ አእምሮ ደስ ይላታል፣ ደስታ ይገባታል። ንጉሥ ክርስቶስን ከመላእክት ጋር እንደ መላእክት አንድ ሆነው ያመሰግኑታልና። ዘጸሩ ወይብሉ ሲል ነው እንዲህ እያሉ በሰማያት ክብር ምስጋና ተደረገ፣ በምድርም እርቅ ተወጠነ። የሰው ግዛኑ መንፈስ ቅዱስ ሊሰጠው አንድም አምላክ ሰው ሆነ፣ ሰው አምላክ ሆነ። የሰው ፍቅር አገብሮት አንድም በመላእክት ዘንድ ክብር ምስጋና ተደረገ። በምድርም በደቂቀ አዳም ዘንድ ክብር ምስጋና ተገባው። ዮም አሐደ መሬተ ኮኑ መላእክት ወሰብእ ከመ ይሰብሕዎ ለክርስቶስ በቃለ አሚን እንዲል። የሰው ግዛኑ ነጻነቱ መንፈስ ቅዱስ ሊሰጠው የቀደመ መርገመ ሥጋ መርገመ ነፍስን አጠፋ። አስተኀፈረ ኃጢአተ በዲበ ምድር ወሰዐረ መርገመ በዲበ ዕፀ መስቀል ወአብጠለ ሞተ እምውስተ ሲኦል ወነሠተ ሙስና እምውስተ መቃብር እንዲል። የጠላት የዲያብሎስን ምክር አጠፋበት። ምን ብሎ መክሮ ነበረ ቢሉ ስጋን በመቃብር አፍርሼ አበስብሼ ነፍስን በሲኦል ተቆራኝቼ እኖራለሁ ብሎ ነበርና እሱ የመከረባቸውን ነፍስና ስጋን ተዋህዶ ድል ነስቶታልና ለሀገር ጽንዕት ቦአ ጠቢብ ወነሠተ ጥቅማ በዘይትወከሉ ረሲዓን እንዲል። የአዳምና የሔዋን የዕዳ ደብዳቤያቸውን ቀደደ። ሰጠጠ መጽሐፍ ካልኩ ብሎ ሰጠጠ ብሏል እንጂ ፍቱሐታት እኩያት ኃጣውን አጠፋ ሲል ነው። አንድም በቁሙ የደብዳቤያቸውን ቀደደ። ዲያብሎስ በአዳምና በሔዋን የጨለማ መጋረጃ ጋርዶ አገዛዝ አጸናባቸው። እርሱም አዳም ገብሩ ለዲያብሎስ፣ አዳም የዲያብሎስ አገልጋይ ነው፣ ሔዋን አመቱ ለዲያብሎስ፣ ሔዋን የዲያብሎስ አገልጋይ ናት ብላችሁ የባርነት ደብዳቤ ብጽፋችሁ ብትሰጡኝ፣ ፈርማችሁ ብትሰጡኝ አገዛዙን አቀልላችኋለሁ፣ ጨለማውን እገፍላችኋለሁ አላቸው። እነሱም እውነት መስሏቸው አዳም ገብሩ ለዲያብሎስ፣ አዳም የዲያብሎስ አገልጋይ ነው፣ ሔዋን አመቱ ለዲያብሎስ፣ ሔዋን የዲያብሎስ አገልጋይ ናት ብለው ጽፈው ሰጡት። ያን በሁለት ብርካም አድርጎ አንዱን በዮርዳኖስ ጣለው፣ አንዱን በሲኦል ጣለው። በዮርዳኖስ የጣለውን ጌታችን ሲጠመቅ እንደ ሰውነቱ ተረግጦ እንደ አምላክነቱ አቅልጦ አጠፋው። በሲኦል የተጣለውን በዕለተ ዓርብ በአካለ ነፍስ ወርዶ አቅልጦ አጥፍቶታል። አንድም ቀድሞ ጌታ ከመቤታችን ሰው ሳይሆን ወይቀውም ፍልስጣ ወተመያን ወያርእያ መጽሐፈ ዕዳነ ይላል። ሰይጣን በቀኝ በግራ በኩል ጎን በኩል ቆሞ ዕለት ዕለት የምንሰራውን ኃጢአት ቅድመ እግዚአብሔር ያሳስብ ነበረ። ጌታ ከመቤታችን ሰው ከሆነ በኋላ ዛሬ ግን ካህኑ እግዚአብሔር ይፍታ ባለ ጊዜ እንደ ልጥ እየተላጠ እንደ ቅርፊት እየተቀረፈ የሚወድቅልን ሆኗል። አዳምና ሔዋንን ነፃ ወጣቸው። በዳዊት ከተማ በዳዊት ከሀገር የተወለደልን መድኃኒታችን ኢየሱስ ክርስቶስ ዳዊትን እስመ ፍሬ ከርስከ ያነብር ዲበ መንበርከ ያለው እንደተፈጸመለት ለማጠየቅ አልፎ አልፎ ያነሳሰዋል። አዳምና ሔዋንን ነፃ ካወጣቸው ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮውን ለብዎውን ጥበቡን ሳይልን አሳደርልን። አርስቱን ሰረቀ ብሎ ነበርና ዳጉን ብርሃን ብሎ አመጣው። በዚህ ዓለም ለሚኖሩ ሰዎች ደገኛ ብርሃን ወጣላቸው። ዘበአማን አለ ከዚህ ዓለም ብርሃን ሲለይ የዚህ ዓለም ብርሃን ጠፈር ደፈር ይከለክለዋል፣ መዓልትና ሌሊት ይፈራረቀዋል። እርሱን ግን ጠፈር ደፈር አይከለክለውም፣ መዓልትና ሌሊት አይፈራረቀውምና። ወአልቦ ጽልመት ውስተ መክፈልታቲሁ ኢየዐርብ ወኢይትጋባእ እንዲል። ዘያበርህ ብሎ በእንተ መጻእከ አለ። መጽሐፍ ምስጢር እንጂ ዘይቤ አይጠነቅቅምና። የሰው ፍቅር አገብሮ ወደዚህ ዓለም ልትሞት መጣ። እንዲህም ብርሃን ሲል ተገልጦ ቢያየው ቅዱስ ኤፍሬም ለሰው ፍቅር አገብሮ ወደዚህ ዓለም ልትሞት መጣ ሲል ያደንቃል። ወበምጽአትከ ተፈሥሐ ኩሉ ፍጥረት ሲል ነው። በመምጣትህም ሰው ሁሉ ደስ አለው። ፍጥረት ደቂቀ አዳም ደስ አላቸው፣ ቅብአ ትስብእት መንፈስ ቅዱስን ተቀብለው። አንድም ፍጥረት እንስሳት፣ አራዊት በመምጣትህ ደስ አላቸው። የልደት ዕለት በቋራ በኩል ቋርፍ ሲምስ አንድ ባህታዊ እንዳያት ሚዳቋ ዮም ተወልደ መድኃኔ ዓለም፣ ዮም ተወልደ ከሳቴ ብርሃን፣ ዮም ተወልደ ቤዛ ኩሉ ዓለም እያለች ስትዘል አይቷል። መጥቶም ወንድሜ ዛሬስ የማላውቀው ግሩም አውሬ አግኝቶኝ ሊጣላኝ ነበር አለው። አንተ ባታውቅ ነው እንጂ ዛሬ ጌታ የተወለደበት ቀን ነው ብሎ ነገሩን አስረድቶታል። አንድም ፍጥረት መላእክት ደስ አላቸው። መላእክት ስለምን ቢሉ ለሰው በተደረገው ለራሳቸው እንደተደረገ አድርገው ደስ ይላቸዋልና።
ወይሬእዩ ትፍስሕተ ሰብእ ከመ ዚአሆሙ እንዲህ ሎሙም ይላል። አዳምን ከስተት አድነዋልና ምነው የሳተማ ቀድሞ አይደለምን ቢሉ በስተት ከመጣው ፍዳ ሲል ነው። ሔዋንን ከባርነት ነፃ ወጣት፣ እመቤት አደረካት። ጽኑ ረቂቅ ልደትን ሰጠን። ከመላእክት ጋር እንደ መላእክት አንድ ሆነን አመስግነናልና ያን ጊዜ የት ነበርና ቢሉ ልደት ያገናኛቸው ልደት ያገናኛቸዋልና። ብርሃን ዘበአማን ከሚባል ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አይምሮውን ለብዎውን ጥበቡን ሳይልን አሳድሪልን። ቅድስት አለ ጽንዕት ክብርት ልዩ ሲል ነው። ጽንዕትም አለ ሌሎች ሴቶች ቢጸኑ እስከ ጊዜው ነው። ኋላ ግን ተፈትሖ አለባቸው። እሷ ግን ቅድመ ጸኒስ ጊዜ ጸኒስ ድኅረ ጸኒስ ቅድመ ወሊድ ጊዜ ወሊድ ድኅረ ወሊድ ጽንዕት ናትና። ንጽሕትም አለ ሌሎች ሴቶች ቢነጹ ከነቢብ ከመናገር ከገቢር ከድርጊት ነው እንጂ ከሐልዮ ከሐሳብ አይነጹም። እሷ ግን ከነቢብ ከመናገር ከገቢር ከድርጊት ከሐልዮ ከሐሳብ ንጽሕት ናትና። ወኢረኵሰት በምንትኒም ዘፈጠራ ድንግል በሕሊና ወድንግል በሥጋ እንዲል። ክብርትም አለ ሌሎች ሴቶች የምናከብራቸው ጳጳሳትን፣ ኤጲስቆጶሳትን፣ ቀሳውስትን፣ ዲያቆናትን ወለድን ብለን ነው። እርሷን ግን ወላዲተ አምላክ የአምላክ እናት ብለን ነውና። ልዩም አለ ሁለቱን መስተጻርራን እናትነትን ከድንግልና ድንግልናን ከእናትነት አስተባብራ ይዛ የምትገኝ ከእሷ በስተቀር ሌላ ሴት የለም።